ቅዳሴ ላይ ወንጌል ከተነበበ በኋላ ወንጌል እንሳለማለን። ካህናቱ ያሳልሙናል። ምን እያልን ነው ግን የምንሳለመው?
ሰሞኑን ፊዮና ላይ እየወረዳችሁባት ነው። ፊዮና ምን ታርግ? የተጠየቀችውን የመለሰችው አይደለ?
ይቅርታ ጠይቃለች። በአባይ ቴሌቪዥን የቀረበው ፕሮግራም ለመዝናናት ታስቦ ቲክቶክ platform የሚፈልገው ነው ተብሎ ነበር፣ ግን ባልታሰበ መንገድ ሄዶ ብዙ ሰው አስቀይሟል። እኔም
ሰላም፣ እንዴት ናችሁ? ቲጂ ግርማ ነኝ። ዛሬ የመጣሁት ሁላችሁንም ይቅርታ ለመጠየቅ ነው።
የኢትዮጵያዊ ሙስሊም ይህንን ብሎም አያውቅም አይልም። የአባቶቹን ታሪክ ያውቃል። የኢትዮጵያ ቤተ ክርስቲያንን ውለታን ጠንቅቆ ያውቃል። የኢትዮጵያ ቤተ ክርስቲያን ሙስሊምን ገፍታ አታውቅም። ሀሁ ብላ ፊደል አስቆጥራ ለክብር ስታበቃ ካልሆነ በስተቀር።
ሰላም ለእናንተ ይሁን የሰላም ቤት ቤተሰቦች፣ እንደምን ቆይታችኋል? በመግቢያ ላይ ያስመለከትኳችሁን መረጃዎች ይዤላችሁ መጥቻለሁ። በቀጥታ ወደ መረጃው እናመራለን። መልካም ቆይታ።
ቅዳሴ ላይ ወንጌል ከተነበበ በኋላ ወንጌል እንሳለማለን። ካህናቱ ያሳልሙናል። ምን እያልን ነው ግን የምንሳለመው? ዝም ብለን ብቻ መሳም ነው? እርግጠኛ ነኝ አብዛኞቻችን ዝም ብለን እንስማለን እንጂ ምን እንደሚባል አናቅም። ይህንን ስል ግን ሁላችሁም አታውቁም እያልኳችሁ አይደለም። ወንጌል ሲሳም ምን ተብሎ እንደሚሳም የማያውቁ ወንድሞቼ፣ እህቶቼ፣ እናቶቼና አባቶቼ ስላሉ ለእነርሱ ነው ይህንን ቪዲዮ የምሰራው። እና ወንጌል ስንሳለም ማለት ያለብን ነገር አለ ካላችሁኝ፣ አዎ አለ። ምንድን ነው? ነአምን በቃለ ወንጌል ቅዱስ። ምን? ነአምን በቃለ ወንጌል ቅዱስ። በግዕዙ ከከበዳችሁ ደግሞ ክቡር በሚሆን በወንጌል ቃል እናምናለን እያልን ነው መሳለም ያለብን እንጂ ዝም ብለን አይደለም የምንሳለመው። ይሄን የምላችሁ የልብ ወለድ ነገር አይደለም። ቤተ ክርስቲያኔ ቀምማ ያስቀመጠችው ስርዓቷን ነው እየነገርኳችሁ ያለሁት። እናም እስከ ዛሬ የማታውቁ ሰዎች ስትሳለሙ ነአምን በቃለ ወንጌል ቅዱስ ወይንም በአማርኛ ክቡር በሚሆን በወንጌል ቃል እናምናለን እያላችሁ ተሳለሙ። በቅዳሴ ላይ ማወቅ ያለባችሁን ነገር እንድሰራላችሁ ትፈልጋላችሁ? መልሳችሁ አዎ ከሆነ comment ላይ ግቡና ቅዳሴያችን ወንጌል ነው እያላችሁ ጻፉ። ደግሞ እስከ ዛሬ ድረስ ቤቱን follow ያላደረጋችሁ ሰዎች በቀይ ያለችዋን የመስቀል ምልክት ተጫኑና follow አድርጉ። ቤቱን ይጠቅማችኋል። እስከ ዛሬ ብዙ ነገር አምልጧችኋል። እየገባችሁ እዩ። እወዳችኋለሁ። Share አድርጉት።
በእውነት በጣም እናመሰግናለን። እድሜና ጤና ይስጥልን ወንድማችን። እንግዲህ ካሁን በኋላ የምታቁም ታውቃላችሁ፣ የማታቁም ደግሞ እንግዲህ ካሁን በኋላ ታውቃላችሁ ማለት ነው። አሁን ደግሞ ክቡራን ተመልካቾቼ ወደ ትዕግስት ግርማ ጉዳይ እንለፍ። ወደ አርቲስት ትዕግስት ግርማ ጉዳይ እንለፍ።
ከዋንቲያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ? የእሷን።
የማን?
የእሷ፣ የዋንቲያን።
ላለመብላት አይደለም፣ ላለመብላት አይደለም።
እንዴ ወይኔ እንግዲህ።
አይ፣ ላለመብላት ሳይሆን ቅድም ስላንቺ ያላት ነው እንዴ?
አይ፣ እየነገርኩሽ ነው። አዎ፣ ላለመብላት አይደለም።
ሰሞኑን ፊዮና ላይ እየወረዳችሁባት ነው። ፊዮና ምን ታርግ? የተጠየቀችውን የመለሰችው አይደለ? ከጽዮንና ከዋንትያ ተባለች። የመረጠችው ጽዮን ነው። በቃ አለቀ። እኔ በጣም የሚገርመኝ የጠያቂዎቹ ነገር ነው። እንደዚህ አይነት ጥያቄ እንዴት ያቀርባሉ? በተለይ ቲጂ የምትባየው አርቲስት በስመ አብ ተግማማሽ። ወይ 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 ወይ፣ ምን አይነት፣ ኧረ በስመ አብ፣ እድሜሽ ትልቅ ነው፣ ታገናዥቢያለሽ፣ ትልቅ ሰው ነሽ፣ አርቲስት ነሽ። እንደዚህ አይነት ጥያቄ ይጠየቃል? አዘጋጆቹ እዛ አባይ ቲቪ ላይ የሚቀርቡ ሰዎች ምናምን ፕሮግራማቸው እንዳለ የጀዘበ ነው። አስተማሪ ፕሮግራም አቅርቡ እንጂ ጥሩ ሰዎችን አቅርቡ። በጣም ኢትዮጵያ እኮ በጣም ብዙ መቅረብ የሚገባቸው ሰዎች አሉ። አትግማሙ ወጭ።
ይሄ እንደዚህ እንዳለ ዋንትያ ከጎኗ ለቆሙትን እስኪ ምስጋና አቅርባለች። ይህንን እንመልከትና እስኪ የቲጂን ደግሞ ይቅርታ እንመለከታለን።
ማለት በቃ የሆነ አላቅም። አሁን 2 ቀን ሙሉ እግዚአብሔርን የሆነ አሞኝ ምናምን የለውም ኢንተርኔት ላይ እና ልክ ስገባ ለእኔ የሚታገል ሰው ብዙ ሰው ነው። Like ታዲያ የሆነ ቲክቶክ ሳይ ምን ሳይ ብዙ ሰው ለእኔ እየጮኸ ነው እና በጣም አመሰግናችኋለሁ። በጣም ወዳችኋለሁ። የሆነ ነገር ብሆን እንኳን የሆነ ቤተሰቦች ናችሁ። Even እንኳን እዛ ጋ ያው ሁላችሁም ማለት የሆነ ይሄ እንደዚህ ግልጽ የሆነ ነገር ነው እዛ ጋር የተናገሩት ነገር እና ሰው ለእኔ ምንም አይደለም። ቤተሰብ እንዳለኝ ያወቅኩበት፣ የሚደግፈኝ ከኔ ጋር የሚቆሙ ሰዎች አሉ ለካ እስክል ድረስ ነው እናንተ ለእኔ ያላችሁት እና በጣም አመሰግናለሁ። በጣም ነው የማመሰግነው። በጣም ነው የምወዳችሁ። ማለት እኔ የማስበው ማንም እንደሌለኝ ነበር፣ ግን እናንተ አላችሁልኝ። በጣም ነው የማመሰግነው። በጣም ጌታን የሆነ እኔ እንጃ። በጣም thank you ጌታን የሆነ ብቻ ቃላት የለኝም። በቃ የሆነ እናቴም አባቴም ሁሉ ነገር ናችሁ። በጣም ነው የማመሰግነው። ለካ ከጎን ያላችሁ እናንተ ለልጄም እናት አባት ናችሁ። እናንተ ለእኔም አባት ናችሁ። ወላጅ የሆነ ነገር ስታጠፉ ምናምን ነገር ይቆጣችኋል አይደል? ምንም እንጂ ምናምን ስትገፉኝ እስከ ዛሬ ለካ አውቃችሁ አይደለም ስለምትወዱኝ እና ስላጠፋው ምንም ምንም ስለኝ ገፋችሁ። አሁን ግን ከጎኔ እንዳላችሁ በጣም ስለተረዳሁ በጣም አመሰግናለሁ። ከዚህ በኋላ ማንም ምንም አልፈራም። እናንተ አላችሁ። በጣም ነው የማመሰግነው። ወዳችሁ ከጎኔ ያላችሁ ሁላችሁ ነው ማለት ነው። ብቻ የሆነ ቃላት የለኝም። በጣም ነው የማመሰግናችሁ። የምሬን ነው የምላችሁ። ማለት የሆነ ከጎኔ ማንም እንደሌለ ነው የማውቀው፣ ግን እናንተ ሁሉም ነገሬ ናችሁ። በጣም ነው የማመሰግናችሁ፣ የምወዳችሁ። Baay'ee isin jaaladha. Na wajjin dhaabbattanii gisee rakkina kiyyaatis gisee hundumaatu na wajjin jirtan በጣም ነው አመሰግናችሁ። ብቻ እኔ አላቅም guys፣ እናንተ የኔም ወላጅ ናችሁ።
ሰላም፣ እንዴት ናችሁ? ቲጂ ግርማ ነኝ። ዛሬ የመጣሁት ሁላችሁንም ይቅርታ ለመጠየቅ ነው። ሰሞኑን እንግዲህ በአባይ ቲቪ ላይ የቀረበ ፕሮግራም ነበረ። ብዙዎቻችሁን ያስቀየመ social media ላይ ሲዘዋወር ያየሁት ጉዳይ ነበር። በዚህ ልክ ግን ብዙዎችን ያስቀይማል ብዬ ያላሰብኩት ነው። እዛ በቃ ቲክቶክ platform ኡ የሚፈልገው ነው፣ game ጨዋታ ነው፣ just for fun ተብሎ የቀረበ ጥያቄ ነበር። ፕሮዲውሰሮቹም ይህንን ጥያቄ አውጥተው ሲሰጡኝ እዛ on set ላይ ነበር ያየነው ሁላችንም ማለት ነው። ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አስቤ ስላልነበረ ነው። ሁላችሁም ግን ለሰጣችሁኝ ምክር፣ ለሰጣችሁኝ ተግሳጽ ከልቤ አመሰግናለሁ። የእናንተ አስተያየቶቻችሁ ሁሌም ይጠቅመኛል፣ ይደግፈኛል እና ከልቤ ነው የማመሰግነው። በዚህ ልክ ግን ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አላሰብኩኝም። ስላስቀየምኳችሁ በጣም ይቅርታ። በቃ ምንም ልል አልችልም። የእውነት በጣም ይቅርታ። ብችል ላስደስታችሁ እንጂ ላስከፋችሁ አልፈልግም። ከልቤ ይቅርታ ጠይቃችኋለሁ። ይቅርታ።
ያው እንግዲህ ክቡራን ተመልካቾቼ፣ ሚዲያ ላይ የሚተላለፉ ነገሮችን በተለይም ደግሞ እንዲህ ትላልቅ ሚዲያ የሆኑ ሚዲያ ላይ የሚተላለፉ ፕሮግራሞችን ጥንቃቄ የተሞላው መሆን አለበት። ምክንያቱም ብዙ ሕዝብ ነው የሚከታተለው። ህዝቡ የሚያስቀይም መሆን የለበትም። እንደገና ደግሞ እንግዶች ሲመጡ እንግዶች የሚጠየቁት ለጨዋታም ሆነ ለምንም የሚጠይቁት ጥያቄም ወሳኝነት አለው፣ አስተማሪ መሆን አለበት ባይ ነኝ። እንግዲህ የቲክቶኩ ጨዋታ እዛው ቲክቶኩ ላይ ይቀጥል። ምን እዚህ ትልልቅ ሚዲያ ላይ መጥቶ እንግዲህ እንደዚህ አይነት ነገሮችን እንትን ማለቱ ለሚዲያውም ይመጥናል ብዬ አላስብም። እንግዲህ አላቅም፣ ግን ጥንቃቄ በጣም ያስፈልገዋል። ጥንቃቄ ብናረግም ስህተት መሳሳታችን አይቀርም። በእርግጥ ግን እንደ ቲጂ ደግሞ እንደዚህ ይቅርታ መጠየቁ ደግሞ ትልቅነት ነው። ቲጂ እናመሰግናለን። የምርም አንዳንዶች አሉ አይደል ጥፋት አጥፍተው ራሱ አናጠፋም የሚሉ አሉ። ብዙ ያየነው አለ። አጥፍተው ራሱ ህዝቡ እንግዲህ ፕሮግራም ሚዲያ ላይ የሚሰራጨው ለህዝቡ ነው። ህዝቡ ከወደደው ወደደው ነው፣ ከጠላው ጠላው ነው። ህዝቡ የሚያስቀይም ከሆነ፣ ህዝቡ ቅራኔ ካነሳ ይቅርታ የመጠየቅ ግዴታ አለበት ሚዲያው። ምክንያቱም ለህዝብ ነው የሚሰሩት እንዳለ ህዝቡ ነው የሚከታተለው። ስለዚህ አርቲስት ቲጂ ይቅርታ መጠየቅሽ አግባብነት ነው። በእውነት እናመሰግናለን። ክቡራን ተመልካቾቼ፣ እናንተም እስኪ ሀሳባችሁን ማስቀመጥ ትችላላችሁ በነፃነት። እስካሁን ሰዓት እስከዚህ ድረስ ደርሳችሁ subscribe ያደረጋችሁ subscribe አድርጉ፣ like ያላደረጋችሁ like ማድረጉን አይርሱና ወደ መጨረሻው ፕሮግራም ላቅናችሁ። አቡነ አብርሃምን እስኪ ብፁዕ አቡነ አብርሃምን በአንድ ወቅት ያስተማሩት ትምህርት ጠበቅ ያለ መልእክት ያለ ነው። እሱን ተከታተሉ። እኔ በሌላ በአዲስ መረጃ ተመልሼ እመጣለሁ። የእግዚአብሔር ሰላም ከኔም ከእናንተ ጋር ይቆይ። ቸር ቆዩልኝ።
ሙስሊም ወገኖቻችን፣ በዚያው አጋጣሚ ለእናንተም መልእክቴ ይድረሳችሁ። ትናንትና ነቢያችሁ ያሉትን ቃል እኔ ላስታውሳችሁ። ስለ ኢትዮጵያ የእናንተ ነቢይ የተናገሩት አለ። ሰሞኑን አንዳንዶቻችሁ የምትራጩት መርዝ እጅግ ከባድ ነው። አይምሮም ይፈትናል። ኢትዮጵያዊ መልክም የለውም። ኢትዮጵያዊ ጠባይም የለውም። የኢትዮጵያዊ ሙስሊም ይህንን ብሎም አያውቅም አይልም። የአባቶቹን ታሪክ ያውቃል። የኢትዮጵያ ቤተ ክርስቲያንን ውለታም ጠንቅቆ ያውቃል። የኢትዮጵያ ቤተ ክርስቲያን ሙስሊምን ገፍታ አታውቅም። ሀሁ ብላ ፊደል አስቆጥራ ለክብር ስታበቃ ካልሆነ በስተቀር፣ በመስፍንነት ስታሸጋግር ካልሆነ በስተቀር ፊደል በማስቆጠሩም አድልዎ አድርጋ አታውቅም። እውነተኛውን ታሪክ የት ጣላችሁትና ነው የሌሎችን የባዕዳንን ታሪክ ትናንትና የእናንተን ነቢይ ሲያሳድዱ የነበሩትን ታሪክ ለኢትዮጵያ መቀጸል ወይም ደግሞ ለኢትዮጵያ መጠልሰም አለበለዚያም የኢትዮጵያ ቤተ ክርስቲያን ታሪክ አድርጎ መናገር ግፍም በደልም ነውና ከእንዲህ አይነቱ ተቆጥባችሁ እንደ አባቶቻችሁ እንደ አባቶቻችን ሙስሊም ክርስቲያኑ በአንድ ኢትዮጵያዊነት በአንድ ዜግነት ሳንነካካ ሳንገፋፋ በማህበራዊ ኑሮ ተደራርተን የምንኖርበትን መንገድ እንድትከተሉ አደራ እላለሁኝ በራሳችሁ ቃል። ምክንያቱም ይኸው ስለሆነ እውነታው። ብዙዎች እውነተኛ ሙስሊሞች ደግሞ ታሪኩን የምታውቁ ሀገራዊ ፍቅር ያላችሁ ወገናዊ ፍቅር ያላችሁ አይጠቅመንም፣ እኛም ኢትዮጵያውያን ነን፣ ስለ ኢትዮጵያ እንቁም፣ በሕግ እንጂ በሌላ በእጅ ስራ አስፈላጊ አይደለም፣ ጦርን በጦር በሚል አስተሳሰብ በብዙ መልካም ጎኑ እየተናገራችሁ ያላችሁትንም በዚሁ አጋጣሚም አመሰግናለሁ። በዚያው ግፉበትና ለእኛም ለእናንተም ለኦርቶዶክሳውያኑም ለሙስሊሙም ክርስቲያን ለተባለውም ሁሉ ያለችን አንዲት ሀገር ኢትዮጵያ ከሆነች ሌላ ሀገር ሌላ ጀርባ የታዘለ ነገር ከሌለ እንደ ኢትዮጵያዊነት ኢትዮጵያን ከፍ የምናደርግበትን ስራ ለመስራት ዛሬም ተቀራርበን ተነጋግረን እውነታውን እውነት ብለን ሐሰቱን ሐሰት ብለን አትራፊዎችን ተሳስታችኋል፣ እኛ መጋጨትም መጣላትም አንችልም፣ ኢትዮጵያዊው ፍቅራችን አይፈቅድም። የዓለም ጩኸት እንደሆነ እየሰማነው ነው። የሚያጋጨን እንጂ የሚያስታርቀን የለም። ያዘው ልቀቀው በለው እንጂ ለምን እንዴት ሆነ፣ ማን ፈጸመው፣ ማን ነካ፣ ማን ጀመረ የሚል ነገር የለም። ስለዚህ የማይጠቅምን ነገር ትተን በጉስቁልና ያለችውን አገራችን፣ በመከራ ያለችውን አገራችን ዛሬ ከቤት ከንብረቱ ወጥቶ በየመጠለያው ወድቆ የሰው ያለሽ ድረሹልኝ በሚልበት ሰዓት በረሃብ አለንጋ እየተገረፈ በእርዛት እየተሰቃየ የወገን ያለሽ በሚባልበት ሰዓት እንደገና ሃይማኖታዊ ግጭት፣ ሃይማኖታዊ ጦርነት፣ ሃይማኖታዊ ጩኸት፣ ሃይማኖታዊ ድንፋታ ፈጥሮ ሀገርን ለማፍረስ መሯሯጥ ይህ የማንም ኢትዮጵያዊ ዓላማና ድርሻ ሊሆን ስለማይገባው ወደ ነፍሳችሁ ወደ ነፍሳችን ተመልሰን ለአንዲት ሀገር ልንቆም ይገባናል ነው መልእክቴ። ከዚህ በተረፈ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ እንደ አጋጣሚውም ደግሞ በዚህ በባህር ዳር ሀገረ ስብከት ስር ያላችሁ ቤተክርስቲያን አንዲት ብትሆንም በእያንዳንዱ መሪ መሪ ያለው ለእያንዳንዱ ሀገረ ስብከት ከዚያም መንበረ ፓትርያርክ አለው። ሁላችንም የምንሳተፍበት ቅዱስ ሲኖዶስ አለ። ለምንሰራው ስራ ሁሉ ስሜታውያን አንሁን፣ በስሜት አንነሳ። በትዕግስት በፍቅር በጸሎት እያንዳንዱን ነገር ለክተን መጥነን አመዛዝነን የእያንዳንዳችንን ድርሻ አውቀን የእግዚአብሔርን ለእግዚአብሔር ብለን ተመካክረን በጎ ስራ ለመስራት ራሳችንን እናዘጋጅ። ከዚህ ውጭ ግን እያንዳንዱ ዛሬ መጠልሰሚያው ብዙ ነው። የጸሐፍቱ ብዛት ሰላም አይሰብኩም እንጂ ፍቅርን የሚሰብክ የለም እንጂ ጥላቻን የሚሰብከው ብዛት፣ ያላየውን አየው ብሎ የሚሰብከው ብዛት፣ የሚታየው ነገር በጣም ብዙ ነው።
ያንን ሁሉ እንከተል ካል እንደ ሃይማኖት የሃይማኖት ድርሻ አይደለም፣ እንደ ሀገር ሀገርን አይጠቅምም። ስለዚህ የምንሰራውን ሁሉ ተናበን ተስማምተን እንኖር። ጥንቃቄ ግን እናድርግ። ተመሳሳዩ ብዙ ስለሆነ ወደ ነገሮች የሚገፋፉ፣ ወደ ጩኸት የሚገፋፉ፣ ወደ ጥላቻ የሚገፋፉ፣ ወደ መደባደቡ፣ ወደ ደም ማፋሰሱ የሚገፋፉ ብዙዎች ስላሉ እንደዚህ አይነቱን ጆሮ ዳባ ልበስ በሉት። ፍቅርን የሚሰብከውን እንስማ፣ ግን ቤተ ክርስቲያናችንን ደግሞ እንጠብቅ።